እናት ልጅ እናቱን እንጀራና ዳቦ ስጪ ብሎ የእናቱን ቀሚስ በሚጎተትበት ዕድሜ እናቱን ወደ እሳት የጎተተ ጀግና ኃያል ልጅ ብትወልዱ ወደ ሃይማኖት ይመራችኋል። የልጅ ጥቅሙ አንዱ ለእምነት ማብቃቱ ነው። እናት አባት ሃይማኖታቸው ቢደክም ልጆች እናት አባትን ለሃይማኖት ያበቃሉ። ስለዚህ መውለድ አለባችሁ ሁላችሁ፣ ያገባችሁት ማለት ነው፣ ደግሞም የተፈቀደላችሁ ማለት ነው። ሰምታችኋል አይደለም? እና ልጅም አትጣሉ በሜዳ፣ እውነቴን ነው። ልጅ አትጣሉ፣ በሞት ይዣችኋል። ልጅ አትጣሉ። እስቲ አሁን እንደው ጉዳችን አሁን ሐኪም ቤት ደን ብናየው ግን አይገርምም? እዚያ ውስጥ በሙሉ የሚያስወርደው እኮ ሴት ክርስቲያን ነው። ማፈሪያዎች እኮ ነን በእውነቱ ማለት ነው። እግዚአብሔርን ማረን ማረን ምህላ ድራማ የምንሰራ ነው የሚመስለኝ እኔስ። ሕያው እግዚአብሔር ያውቀዋል። እንደዚህ አድርጎ እስኪ ሂዳችሁ መጠየቅ ትችላላችሁ። ደግሞ ሐኪሙም አገዛችሁ። አንድ ሐኪም አላስወርድም ቢል ከስራው ይባረራል። ያን ተጠቅሞ ሰው ሁሉ ይጥላል። ግን መጽሐፍ ምን ይላል ታውቃላችሁ? ጽንስ ከተጸነሰ ከ40 ቀን በኋላ ሙሉ ሰው ነው። አካሉ ተሰርቶ የሚያልቀው በ40 ቀኑ ነው። በ40 ቀኑ ሁሉ አካሉ ተሰርቶ ያልቅ። ከ40 ቀን በኋላ ጽንስ ማደግ ነው እንጂ አካል አይሰራም። እጁም ሁሉም ተሰርቶ የሚያልቅ ያን ጊዜ ነው። ከ40 ቀን በኋላ ጽንሱ ጌታ ሲመጣ እንደ ሁሉም ሰው ተነስቶ በፍርድ ጊዜ በቀኝ ይቆማል ይላል። ሰው ነው። የ30 ዓመት ወጣቱ ነው ይቆማል። ሴትም ከሆነች የ15 ዓመት ቆንጆ ሆና ትቆማለች። እንደዚያው ነው ይቆማል። ይሄ ልጅ ይሄ ሕፃን በልጅነቱ እናት አባቱ አስወርደው የጣሉት ሕፃን ገነት ይገባና እናት አባቱን በጸሎት ሲከስ ይኖራል ይላል መጽሐፍ። ምን እያለ? አንተ የፈቀድክልኝን ዓለም እንዳላይ ከልክለውኛልና ለእነሱም የብርሃን ሀገር አታሳያቸው እያለ ሲጸልይባቸው ይኖራል። መርገም ተሸክማችሁ ነው የምትኖሩ። ያደረጋችሁ ካላችሁም ተመለሱ። ክፋትን ካልተውናት ነጫጭ ለባብሰን በመምጣት ለሀገርም ሆነ ለቤተ ክርስቲያን ትንሣኤ ማምጣት አይቻልም። በመፎከር ዓመታት በመቁጠር ወራት በመቁጠር እንዲሁ እኔማ እንደው ምን የቀመር ክርስትና የለም፣ የኑሮ ክርስትና ነው ያለው። አንዳንዱ አሁን ሰሞኑን ዓለም እየቀለጠ ነው አሉ። የካቲት 23 ዓለም ትጠፋለች ተብሎ ወይ ታምር እናንተ ከወልድ የበለጠ ሰው አለ ማለት ነው። ጣዖት በዚህ ሰሞን ጭጋግ ጭጋግ ስለሚመጣ ከበረሃ አባቶች የመጣ መልእክት ተብሎ ሰው ነው የነገረኝ። የካቲት 23 ዓለም ልጠፋ ነው። እኔ አንደኛ የሚገርመኝ እነዚህ የበረሃ አባቶች እነማን ናቸው ነው። ማንም እየመጣ ከበረሃ አባቶች መልእክት እኔ ዋልድባንም አውቀዋለሁ፣ የመነኮስኩም ዋልድባ ነው። የዋልድባ አባቶችንም አውቃቸዋለሁ። የኢትዮጵያ መመኪያ የሚባለው ገዳም ማህበረ ሥላሴ ነው። ጥጆች እንኳን በቋንቋ የሚጠቡበት ሲጨበጨብላቸው ነው የሚጠቡ። 4000 ጥጆች አሉ። ጨብ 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 ሲደረግላቸው ይጠባሉ። ጨብ ጨብ ሲደረግ ይለያሉ። ጥጆች እንኳን የበቁበት የአንበሳ ሾህ የሚወጥበት ገዳም ማህበረ ሥላሴ አለ። በትክክል ስርዓተ ጳኩሚስ ራእየ ጳኩሚስ የገዳም ስርዓት ተለቅሞ የሚፈጸምበት አንድ መነኩሴ ጸጉር ያደገ ብሎ እንኳን አደገ ብሎ ራሱ መላጨት አይችልም። ማህበረ ሥላሴ ሂዶ ከገዳሙ አስፈቅዷል። ስርዓተ አበው የሚፈጸምበት ፍጹም ገዳም አለ። እነሱም አላሉ። የትኛው የበረሃ አባት ነው ያለው? ወይስ ከኢትዮጵያ ውስጥ ሌላ በረሃ ነው? እንግዲህ የግብፅ በረሃ ከሆነ እሺ እንስማ። የበረሃ አባቶች መልእክት ዓለም ትጠፋለች ብለዋል። የማይነቅዝ እህል ሰብስቡ ብለዋል አላሉ። እንዲሁም ባለፈው ደግሞ አምና ምን ሲባል ነበር? የቅዱስ ያሬድን እምነት የያዘ ሰው ይድናል ተባለ። ደግሞ አዎ ያድናል። የቅዱስ ያሬድ እምነት ያድናል ክርስቶስ ስላደረበት። ግን የቅዱስ ያሬድ ገዳም የተወሰነውን ጥቂት ሰው ያተርፋል፣ ሌላው ሰው ይጠረጋል ተባለ። ደግሞ ወይ መከራ! አንዱ መጥቶ ደግሞ ምን አለኝ፣ እንደ ይገርማል እኮ ለራሴ ስላይለኝ ነው። ያሬድ ውስጥ አንድ የዘጉ አባት ያሬድ የዘጉ አባቶች የቅዱስ ያሬድ ገዳም አባቶች መጥተው ድና አባን ያው ኢትዮጵያ ልትጠፋ ስለሆነ እና ሰው የማይነቅዝ እህል እየገዛ እዚህ እንዲያኖር ብለዋል እና ኋላ ችግሩ ሲመጣ ወደዚህ እንዲመጣ ብለዋል አለ። ተው ተው እኔም በቅቻለሁ፣ ዝም ብለህ ቤት ክንድ እኔ ራሴ ተገልጦልኛል ብዬ ሰደድኩት። ኋላ አበምኔቱ መጡ። እንግዲህ የቅዱስ ያሬድ አበምኔት መጡ። እንዲሚሉ ቅዱሳን አሉ ከእናንተ አልኩኝ። ኧረ የለም ልጁ ግን ጥሩ ብሏል፣ ደህና የገዳሙን ቀለብ ባስገዛልኝ አሉ። እውነቴ እኮ ነው። እንግዲህ በጣም ነው የሚያስደንቀው። ቅዱስ ያሬድ የተሰወረበት ገዳም ነው። በዚያ በረዶ መካከል የደመቀበት ማህሌትን ያንቆረቆረበት ከሰማይ መላእክት የምስጋና ጅረት ቀርቶ የመጣበት ገዳም ነው።